ቤተሰብ፣ የእነዚህ ልጆች ነገር ምንም አልገባኝም። መጨረሻው ምንድን ነው? የት ድረስ ነው የሚለው ግራ ገብቶኛል። የአብርሽና የሩታ ጉዳይ መቋጫውን የናፈቀኝ ቤተሰቦቼ። ሰላም ሰላም፣ ውድና የተከበራችሁ የምትክዬ ዩቱብ ቤተሰቦች እንዴት አመሻችሁ? ሰላም ነው ወይ? ሁሉ መልካም፣ ሁሉ አማን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚል ተስፋ አድርጋለሁ። በያላችሁበትም የዓለም ዳርቻ ሰላማችሁ፣ ጤናችሁ ብዝት ትርፍርፍ ይበልኝ። ለዚህ ዩቱብ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ቪዲዮንም like አድርጉ። ለምታደርጉኝ ለምታበረታቱኝንም አመሰግናለሁ። እንግዲህ እኔ የአብርሽና የሩታ መጨረሻ ነው የናፈቀኝ ቤተሰቦቼ። ዛሬ እንግዲህ ትናንትና ከጽጌ ጋር ነበረ ጉዳዩ። ከጽጌ ጋር አልወጣም፣ አብርሽን እወደዋለሁ፣ አንቺ ጥለሸዋል፣ በእጅ ያዙት ወርቅ እንደ መዳብ ሆኖብሻል፣ አልፈልግም ብለሸዋል። ስለዛ ያለሽን ንብረት ሁሉ ይዘሽ ከዳኒ ጋር መውጣት ነው። እኔ እስከምወጣ የሆነ ነገር እቃቃ ጨዋታ አስመሰሉት። ዛሬ ደግሞ ከፍቅር ጋር ነው። ፍቅር እንኳን ያው በነገራችን ላይ አብርሽና ፍቅር እንግዲህ ዛሬ የሆነ ድቢ ለድቢ ድንቢ ለድንቢ በሚል ሙዚቃ ወደ ኋላ መልሰው ነበረ በነገራችን ላይ ማለት ነው። በዛ ሙዚቃ እንግዲህ ያለፈውን ትዝታቸውን እየኮመኮሙ ወደ ቤት ሲገቡ የጠበቃቸው ሌላ ነገር ነበር። እሱም አጅሪት ነብሯ ሩታዬ ነበረች የጠበቀቻቸው ቁጭ ብላ። ሩታን ያው ሁላችንም እናውቃለን። ማርክ ወደ ቤት እንዳስገባት እናውቃለን። አብርሽ ግን የሚያውቅ አይመስለኝም፣ ብቻ አላቅም። ያው እንግዲህ አጅሪት ጉብ ብላን የጠበቀቻቸው ማለት ነው። ትናንትና ከጽጌ ጋር ስትፋለም ዋለች። ዛሬ ደግሞ ከፍቅር ጋር ነው ስትፋለም የቆየችው ማለት ነው። እኔ ግን የገረመኝ አብርሽ እና ሩታ መጨረሻቸው ምንድን ነው? እሱም ይወዳታል እውነት ለመናገር ሩታ እንዴት እንደሚያያት ራሱ ቤተሰብ እንደ check አርጋችኋት ከሆነ ማለት የሆነ በስስት እንደዛ ከፍቅር ጋር እየተጨቃጨቀች እንደዛ የሆነ አራስ ነብር ሆና እያያት ራሱ የሆነ በቃ አለ በፍቅር ነበር የሚያያትና አብርሽና ሩታ ዛሬም ነገም ትዋደዳላችሁ፣ ይበቃችኋል። እዚህ ጋር ቁሙ። ለቤተሰብ ክብር የሚባል ለተመልካች ክብር የሚባል ነገር አለ። ስለዛ በቃችሁ፣ ቪዲዮችሁ መቋጫ ይኑረው። ተመልካችም እኮ ይሰለቻል። የሆነ ነገር ላይ ድረሱና ታረቁ የሚሉትን ደግሞ እንስማ። በነገራችን ላይ ሩታ በጣም ተቀይራለች። ንግግሯ ምናምን ቤት እንግሊዘኛዋን ጣል ጣል ታደርጋለች፣ ታጣፍጠዋለች። ቅመም በሏት በቃ እዛም እዛም ጣል ጣል። ከዛ ሩታ እንደዚህ ናት እንዴ እስከምትሉ በቃ ነብር አራስ ነብር ነው የምትሆነው ማለት ነው። እና ሚጥሚጣ ነገር ናት ለካ ሩታ። እናንተ እኔ ዛሬና ትናንት ነው በደንብ check አድርጌ ያዳመጥኳት ሩታን ማለት ነው። እና ያቺ የበፊቷ የምታለቅሰዋ የምትልፈሰፈሰዋ ሩታን ቅብር አድርጋት አሁን አራስ ነብር የሆነችዋን ሩታን አምጥታለች ማለት ነው ቤተሰቦቼ። ዛሬ ደግሞ ከፍቅር ጋር ነበረ ጦርነቱ ማለት ነው። ፍቅር ደግሞ ቆሞ ሲጣሉ ስታዩቸው ቤተሰብ የሆነ እኩያሞች መንታ የሚመስሉት ሁለቱም አይበላለጡም። በአካል በሰውነት በቁመትም እስቲ ዝም ብላችኋቸው እኩል ምንም የሚበላለጡት ነገር የለም። እና ሁለቱም እንግዲህ እዛ ቤት ውስጥ በአብርሽ ቤት ውስጥ ሲውረገረጉ ነበር የቆዩት። አብርሽማ ራት ሊጋብዛት ከውጭ ገዝቶ ፍቅርን ራት ሊጋብዝ ነበር። አጅሪት ነብር ቁጭ ብላን የጠበቀቻቸው ሩታ ማለት ነው። እና አልተሳካም። እንግዲህ የሩታና ፍቅር ሲጨቃጨቁ ቆዩ። በመጨረሻ አብርሽንም ሩታ ፍቅርንም ውጡልኝ ብላ አስወጣቻቸው ማለት ነው። ያው አብርሽ በእርግጥ ቤቱ ነው፣ ግን ያው ለእሷም ክብር ሲሆን ያው ለቆ ፍቅርም ስትጠይቀው አክብሯቸው ሁለቱንም እንበል ያው ወጥቷል ማለት ነው። ዛሬ እኔ ጋ ታድራለህ፣ ራትም ቆንጆ ራት፣ ከዚህ mood ውስጥ እንውጣ፣ ቅድም በነበርንበት mood ውስጥ እንሁን በማለት ፍቅር ይዛው ሄዳለች ማለት ነው። ቀጣዩ አብርሽ እንግዲህ ወደ ቤት ይገባል አይገባም የሚለውን እንግዲህ እየተከታተልን እኛም ወደ እናንተ እናደርሳለን ሳንሰለች ማለት ነው። እኔ ግን የገረመኝ በቃ እነዚህ ልጆች መጨረሻቸው ምንድን ነው የሚሆነው? መቼ ነው የሚያበቃው የጭቅጭቅ? ትናንት ሩታ ከጽጌ ጋር ነበረች። ከጽጌ ጋር ስትፋለም በቤቷ ቆየች። ዛሬ ደግሞ ከፍቅር ጋር መቼ ነው? እውነት ነው እንስ አብርሽ መሀል ላይ ምን እየተጫወተ ነው? ብቻ ግራ ይገባል በነገራችን ላይ። ለማንኛውም የሚመቻቸው ግን ያው ለተመልካች ክብር የሚባል ነገር አለ። ተመልካች የሚሰለቻላል ሲበዛ። አንዳንዴ እኮ በብዛት የሚመለከታቸው ወጣቶች ናቸው። የሆነ የሚያስተምር ነገርም ይፈልጋሉ። ደህና ነገር ዘና አይምሯቸውን ፈታ። ሁሌ ጭንቀት፣ በተለይ መዳም ቅመሞች እዛም ጭንቀት ሆነው እዚህም በማየት ቪዲዮ ስለሚወዷቸው ብቻ መጨነቅ የለባቸውም። አንዳንዴም ደግሞ እነሱን ዘና ፈታ የሚያደርግ prank ነገር ምናምን ነገር ቢያመጡ ጥሩ ነው። ለምን ይጨነቁ እነሱ እንዴ? ለምን ይጠበቡ? ምን በወጣቸው? ስንት የሚያስጨንቃቸው ነገር አለ። የመዳም ቅመሞች አይምሯቸው በስንት ነገር ተወጥሯል። ደግሞ ዩቱብ ላይም እየገቡ ይጨነቁ እንዴ? ስለዛ በቃ ቋጩልን።